السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። እንዴት ነው የረመዳን ድባብ እንዴት ይዟችኋል? ከእናንተ ጋር ከኛ ጋር እንደምታዩት ይዞናል ማለት ነው። እስኪ ሊላ ብላችሁ መታችሁ አግዙን። Take fine። ግን ረመዳን ደስ ይላል። ያው ልፋትም ቢኖር ረመዳን የኢባዳ ወር እንደመሆኑ ደስ ይላል። አላህ سبحانه وتعالى ሁላችንም ጾመው ከሚጠቀሙት ሰዎች አላህ ያድርገን። ሌላ ምን ይባላል? ፎዚ እና የምር ግን ማለት ነው ይህ ሁሉ ባዶ ነው፣ እቃ ምናምን የለውም። ገና ልናስገባ ነው። እና እስኪ ነይታችሁም ቢሆን ተባበሩን ከያለሽ ረመዳንን በሰላም ደርሰው ከሚጾሙ ጾመውን ከሚጠቀሙት ሰዎች አላህ ያድርገን። ከአጅሩ ተካፋይ አላህ ያድርገን። ሁላችንም ባለም ነገር ያስቀየምነው ሰው ካለ አውፍታን ይቅርታን በመጠየቅ ከአምናው በተሻለ አሁን ላይ ደግሞ የበለጠ ተሻሽለን ማለት ነው ረመዳን ልንቀበለው ይገባል። እንዳለን እስከ ወንጀሎቻችን አላህ ምህረትን ጠይቀን እና ራሳችን ንጹህ አድርገን ረመዳን ተቀብለን ሻህ ረመዳን ደግሞ በሰላም ጾሞ ከሚጠቀሙት አጅሩን ከሚከፈሉት ወንጀላቸው ከሚማርላቸው ሰዎች አላህ አድርገን። ሁላችሁም በዱአችሁ አስቡን ማለት ነው የውድ ቤተሰቦቼ። እና እንደምታዩት ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። የሁሉን ሊረተብ ነው እና ብቻ አልሐምዱሊላህ ረብል ዓለሚን። አላህ ሻህ ረመዳን በሰላም ደርሰው ከሚጾሙ ሰዎች አላህ ያድርገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ተው አድርጉ። የምር ግን ድክም ብሎኛል። እስኪ እሺ እና ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ምንድን ወይኔ ቪዲዮ ስቀርጽ ጓደኛን አቃጥያት ነበረ። ወይ ወይ ዩቲዩብ እና ሻህ ረመዳን በሰላም ደርሰው ከሚጾሙት ሰዎች አላህ አድርገን። እስኪ በዱዓ እንረሳሳ፣ በዱዓ እንተዋወስ። እኛ ለሌላ ሰው ዱዓ ባደረግን ሰዓት መላይኮች ለእኛ ዱዓ ያደርጉልናል። ስለዚህ በዱዓ እንተጋገዝ ሁላችንም። ኢንሻአላህ ካለፈው ወንጀሎቻችን የምንማርበት ወር አላህ ያድርግልን። አላህ ጋር የምንቀራረብበት ወር አላህ ያድርግልን። ጾመው ከሚጠቀሙ ሰዎች አላህ ያድርገን። በሰላም ደርሶ ለመጾም ደግሞ አላህ ያድርሰን ማለት ነው። ምክንያቱም ይሄንን ቀን ይሄንን ወር የሚናፍቁ ብዙ እህቶች፣ ብዙ ወንድሞች ይህንን እድል ያላገኙት አሉ። እኛ ረመዳን ላይ ደረስ ማለት እድል አለን ማለት ነው። እድለኞች ነን። ምክንያቱም ከብዙ ወንጀሎች እንማራለን። ስለዚህ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ዱአ አድርጉልኝ። በዱአ እንተጋገዝ። ዱአ አድርጉልኝ እስኪ ውድ ቤተሰቦቼ እና ሰላማችሁ ብዝት ይበልልኝ። የምር ግን ደክሞኛል። ድምጼ የመቆራረጥ ችግር ሊኖር ይችላል። በጣም ይቅርታ። ሰላም አለይኩም ወራህመቱላሂ ወበረካቱ።